እስካሁን ባለው ሂደት አብረውት እየሰሩ ያልሆኑ ተጽዕኖ ፈጣሪ የፖለቲካ ፓርቲዎች በክልሎች በሚካሄደው የአጀንዳ መለያ ምዕራፍ ላይ አብረውት እንዲሰሩ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቅርበዋል።
ኮሚሽኑ ይህንን ያለው በሚቀጥለው ሳምንት በሶስት ክልሎችና በአንድ የከተማ አስተዳደር በተመሳሳይ ጊዜ የሚያካሂደውን የአጀንዳ መለያ ምዕራፍን በተመለከተ ለመገናኛ ብዙኃን መግለጫ በሰጠበት ጊዜ ሲሆን፣ በዚሁ መግለጫ ላይ ከአፋር ክልል ውጪ እስከ ነሐሴ 30 ድረስ የአጀንዳ ማሰባሰብ ስራውን የመጨረስ እቅድ መያዙን አሳውቋል።
ትግራይና አማራ ክልሎች በወቅታዊ ጸጥታ እንዲሁም ደግሞ አፋር ክልል በክረምቱ ከፍተኛ የአየር ሙቀት አጀንዳ የመለየት ስራው ይዘገያል ተብሏል። አቤል አበበ ጉዳዩን በዝርዝር ተመልክቶታል።
ከግንቦት 21 እስከ 27 ቀን 2016 ዓ.ም በአዲስ አበባ የአጀንዳ መለያ ምዕራፍ ያካሄደው የኢትዮጵያ ሀገራዊ ምክክር ኮሚሽን ይህንን የአጀንዳ ማሰባሰቢያ ምዕራፍ በጋምቤላ፣ በሐረሪና በቤኒሻንጉል ጉሙዝ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር በተመሳሳይ ጊዜ ለማካሄድ ደግሞ ቀጣዩን ሳምንት መምረጡን አስታውቋል። የዚህን ምዕራፍ ምክክር ለማድረግ በተመረጡ ቦታዎች የዝግጅት ስራዎች መጠናቀቃቸውን ያሳወቀው ኮሚሽኑ በእነዚህ አራት የተመረጡ ቦታዎች ከ20 በላይ ተሳታፊ ባለድርሻ አካላት ለአጀንዳ መለያ ሂደቱ ተዘጋጅተው እየተጠባበቁ መሆኑን ነው የጠቆመው። ለመሆኑ በአዲስ አበባ ከተደረገው ምክክር ምን ትምህርት ተወስዶ ይሆን የሚል ጥያቄ የቀረበለት ኮሚሽኑ ለውይይቱ በተለይ በሃይማኖት ተቋማት እንዲሁም በሌሎች የማህበረሰብ ክፍሎች ተሳትፎ ላይ ቅሬታ እንዲፈጠር ምክንያት የሆኑ ሂደቶች መስተካከል እንዳለባቸው መገንዘቡን የተናገረው።
ሃይማኖት ተቋማት ጉባኤ በኩል ቢወከሉም በዛ ውስጥ ደግሞ ያልተወከሉ የሃይማኖት ተቋማትን አግኝተናል። ስለዚህ እነኚህ የሃይማኖት ተቋማት በቀጥታ ጥሪው መድረስ እንዳለበት በሚገባ ጎልተው አልታዩልንም የሚሏቸው የማህበረሰብ ክፍሎችና መሪዎች ወደፊት እንደሚመጡ በደንብ ተነጋግረን አሁን እሱንም ስነ ዘዴ በሚገባ እያስተካከልን ነው። ይሄም ከአዲስ አበባ engagement የተማርነው ነው።
በዚህ የምክክር ሂደት ላይ ምክክሩን ከጀመሩ በኋላ አቋርጠው የወጡ የፖለቲካ ፓርቲዎች መኖራቸውን በመጥቀስ በቀጣይስ በክልል የሚኖሩ የአጀንዳ መለያ ምዕራፎች ላይ የፓርቲዎች ተሳትፎ እንዲጠናከር ምን እየተሰራ ይሆን የሚል ጥያቄ ከአዲስ ነገር የዝግጅት ክፍል ተነስቶ ነበር።
ወደ 50 የሚሆኑ የፖለቲካ ፓርቲዎች አብረውን እየሰሩ ነው። ነገር ግን caucus በሚባለው ስም ደግሞ የተወሰኑ ፖለቲካ ፓርቲዎች፣ influential የሆኑ የፖለቲካ ፓርቲዎች አሁንም ከኛ ጋር እየሰሩ አይደለም። ስለዚህ አሁንም በቀጥታ በእናንተ በኩል ለእነሱም ጥሪ እያደረገን ነው።
በዚህ መግለጫ ላይ በምክክር ሂደቱ ላይ ሙሉ ተሳታፊ የመሆን እድል ስላላገኙት የትግራይና የአማራ ክልሎች ቀጣይ ዕጣ ፈንታ ጥያቄ የቀረበለት ኮሚሽኑ ክልሎቹ ላይ የሚስተዋሉ ችግሮች ተፈተዋል እንደተባለ በቀጥታ ወደ ስራ ለመግባት ዝግጅቱን አጠናቆ እየጠበቀ መሆኑን ተናግሯል።
ቅድሚያ የሚሰጧቸው ሌሎች ጉዳዮች እንደነበሯቸው አስረድተውናል። በተለይ ይሄ disarmament እና ይሄ reintegration የሚባለው ወይም መልሶ ማቋቋም፣ መሳሪያ ማስፈታት የመሳሰለው እና ህዝቡን ማቋቋም የሚል ጥያቄ ተነስቶ ነበር። ግን በእኛ እምነት እሱንም እየሰራን dialogue ኡን ወይም ምክክሩን ማስኬድ እንችላለን የሚል እምነት አለን እና ይህንን እየጠበቅን ነው። እኛ ሁኔታዎች ሲመቻቹ በማንኛውም ጊዜ እንድትመጡ እናስችላለን ብለዋል።
በአማራ ክልል ወደ 1811 የሚሆኑ ተባባሪ አካላት ሰልጥነዋል። የጸጥታ ችግር ያለባቸው አካባቢዎችን እንዴት ነው address የምናደርገው የሚለውን ነገር እየተመካከርንበት ነው። የሚቀር ግን አይደለም። የአማራ ክልል የሚቀር አይደለም። የትግራይ ክልል የሚቀር አይደለም። ሊሆን አይችልም። የትግራይ ህዝብ የአማራ ህዝብ ቀርቶ ምክክር ተካሄደ ማለት ጨዋታ ነው።
በተለይ ግጭት ባለባቸው አካባቢዎች ያሉ ታጣቂ ኃይሎች ወደ ንግግር መድረክ እንዲመጡ ከማድረግ አንጻር የአቅሙን እየጣረ መሆኑን የተናገረው ኮሚሽኑ መንግስት ለታጣቂዎች ከለላ እንዲሰጥ መጠየቅ የሚችለው በመጀመሪያ ታጣቂዎቹ ይሁንታ ሲሰጡ መሆኑ ሊታወቅ ይገባል ብሏል።
ከነሱ በኩል green light ኡ ወይም ደግሞ ይሁንታው እስከተገኘ ድረስ በእኛ በኩል ይሄ ፈረንጆች safe passage የሚሉትን የነሱ immunity ወይም የነሱ ደህንነት ተጠብቆ በትክክል አጀንዳዎቻቸውን ይዘው መጥተው በሀገራዊ ምክክሩ ላይ እንዲሳተፉ የማስደረግ አቅም አለን። ይህ ግልጽ እንዲሆንልን እንፈልጋለን። አቅም አለን። ነገር ግን ከነሱ ይሁንታ ባልመጣበት ሁኔታ ወደ መንግስት ሄደን እነኚህ በእነኚህ ምክንያት ማረሚያ ቤት ወይም እዚህ ቦታ አሉ፣ እነኚህ በእነኚህ ምክንያት እንዲህ እንዲህ ያሉና እንዲህ እንዲህ ይደረግልን ብለን መጠየቅ አንችልም።
በአዲስ አበባው የአጀንዳ መለያ ምዕራፍ ላይ ጠቅላይ ሚኒስትር አብይ አህመድ የሽግግር መንግስት የሚባል ነገር አይኖርም ሲሉ መናገራቸውን ተከትሎ ይህ የእሳቸው ንግግር በክልሎች የሚካሄዱ የአጀንዳ መለያ ምክክሮች ላይ የሚሳተፉ ተሳታፊዎችን የሀሳብ ነጻነት የሚገድብ አይሆንም ወይ የሚል ጥያቄ በጋዜጠኞች ተነስቶ ኮሚሽኑ ምላሽ ሰጥቶበታል።
ክቡር ጠቅላይ ሚኒስትር አብይ አህመድ ያቀረቡት ሐሳብ የመንግስታቸውንና የፓርቲያቸውን አቋም ሊሆን ይችላል። ይሄ ማለት በእኛ አሰራር ላይ የእኛን አሰራር የእኛን አካሄድ govern ያደርጋል ማለት አይደለም። ይሄ በግልጽ መቀመጥ አለበት። ሌሎች የተለየ ሀሳብ የሚያቀርቡ ከሆነ እነሱ አይስተናገዱም ማለት አይደለም። ሌሎች እንዳይስተናገዱ የሚከለክልም የሚገድብም አይደለም። ይሄ በግልጽ መታወቅ አለበት።
በቀጣዩ ሳምንት በሶስት ክልሎችና በድሬዳዋ ከተማ አስተዳደር በተመሳሳይ ጊዜ ይካሄዳል ለተባለው የአጀንዳ መለየት ስራ ባለሙያዎቹን ከዛሬ ጀምሮ ማሰማራቱን የገለጸው ኮሚሽኑ በአስቸጋሪ የአየር ንብረት የተነሳ ምክክሩ በጥቅምት ወር ይካሄድበታል ከተባለው ከአፋር ክልል ውጪ እስከ ነሐሴ 30 ድረስ የአጀንዳ ማሰባሰብ ስራውን የመጨረስ እቅድ መያዙን አሳውቋል።